መግባባትን፣ ፍቅርን፣ አንድ መሆንን፣ እርቅን።
ሀገር ናታ። ሀገር ስትፈርስ ደስ አይልሽም። ሀገር ስትከፋ
ሀገር ከሌለ ማን ያውቃል? ምንድን ነው?
ስቃይ መከራ አንቺ
የሀገር ልጅ በመሆናችን፣ ቤተሰብ በመሆናችን፣ በአንድ ጎጆ ውስጥ በመኖራችን ስሜቱ በዚህ አይነት መልኩ ቢታይ ምን አለበት?
ግን የሚገባትን እኔ እንጃ።
አንዱን ከአንዱ ህዝብ የሚያባሉ ሰዎችን።
ኢትዮጵያ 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 እጆችሽ ዘርግልን ወደ ላይ።
በሙዚቃ ስብከት ላይ ከነ ጥላሁን በተሻለ፣ ከነ ንዋይ ደበበ በተሻለ፣ እነ ቴዎድሮስ ታደሰ፣ እነ ቴዲ አፍሮን ጨምሮ ብዙዎቹ፣ እነ ሂሩት በቀለ የተለያዩ የሀገር ፍቅር ስሜት የሚያነሳሱ፣ ሀገራችንን እንድንወድ የሚያደርጉ ብዙ ሙዚቃዎች ሰርተዋል። ለሀገር መዝፈን መቼም አይቆምም። ትልቁ ጥያቄ ሚዲያው ላይ ሙዚቃዎቹን በደንብ አድርጎ ለሕዝቡ ችግር ሲፈጠር ብቻ ሳይሆን ከችግሩም በፊት ስሜቱን በደንብ ወደ ሰው ማስረጽ ያስፈልጋል። የሀገር ፍቅር ስሜትን ከአርቱ ለምሳሌ ሙዚቀኛው ወይም ድምፃዊው ሙዚቃውን ቢያደርስ ያንን ሙዚቃ ደግሞ ተደራሽ የሚያደርገው ማን ነው? ሚዲያው ነው። እና ሚዲያዎቹ በደንብ ስለ ሀገር መስበክ አለባቸው፣ ሙዚቃዎቹ ጋር እያዋዙ። ሙዚቃዎች ብቻቸውን ኃይል ሊሆኑ አይችሉም። እኔ ከዛ አንጻር ህዝብ ውስጥ የሀገር ፍቅር ስሜት እንዲገባ የመተባበር ስራ ቢሰራ የተሻለ ነው ባይ ነኝ።
በእንደዚህ አይነት ሰዓት ላይ ከቀደሙትም ከታላላቆቹ አርቲስቶቻችንም ብዙ የምንማራቸው ነገሮች አሉ። ሀገርንም ስለማወደስ፣ ስለ ሀገርም ክብር ስለመግለጽ ያው ብዙ ነገሮች ተብለዋል። አሁንም ቢሆን እየተባለ ነው ያለው። ያ ደግሞ ሀገራዊ ግዴታም ነው፣ አስፈላጊም ነው።
ይሄ አሁን ላይ ብቻ የመጣ ነገር አይደለም። ያው ከድሮም ከትላልቅ ሙዚቀኞች ከነ ክቡር ዶክተር አርቲስት ጥላሁን ገሰሰ፣ ከነ ሚኒሊክ ወስናቸው፣ ከነ ጌታቸው እና ብዙ ናቸው እና አንድነትን ከነሱ እየተማርን የመጣ ነው። ሙዚቃ ደግሞ በጣም ኃይል አለው፣ ኪነ ጥበብ ኃይል አለው። በድራማም በቲያትርም በሙዚቃም በግጥምም አንድነትን የመስበክ አቅሙ በጣም ከፍተኛው ነው ከየትኛውም አንጻርና እኛም አድገን ደርሰን ለእናት ሀገራችን አይዞሽ ሀገሬ እያለን ነው።
ይሄ የኪነ ጥበቡ ዘርፍ በጣም ትልቅ ጥንቃቄ የሚገባው፣ ስንሰራ ማንኛውንም ሀገራዊ ነገሮች ስንሰራ ትልቅ ጥንቃቄ አድርገን ነው መስራት ያለብን። ምክንያቱም ለብዙሃኑ ማህበረሰብ ስለምናደርስ በጣም ጥንቃቄ የተሞላበት ኪነ ጥበብ የታከለበት በደንብ በኪናዊ ነገሮች የተዋዙ ነገሮችን ማቅረብ ይኖርብናል። ያው እንግዲህ እኛ ሞክረናል። ከዚህ በፊት የነበሩትም እነ ጥላሁን እነ ማህሙድ በእንደዚህ አይነት ሁኔታ ላይ ስትኖር ሀገር የዘፈኑትን ኪነጥበባዊ ነገሮች እናስተውላለን፣ እናስታውሳለን እና በጣም ነው initiate የሚያደርገው። ስለዚህ ያንን ፈለግ ተከትለን ከዚህ በኋላ ያሉትም ተከታይ የሆኑ የኪነ ጥበብ ባለሙያዎች ለሀገራቸው ብዙ ነገር መስራት እንዳለባቸው ነው። ምክንያቱም የተሰራብን ደባ ቀላል አይደለም። ከዚህ በፊት በጣም ብዙ ነገሮችን ተጎድተናል። ሀገር እስከ መዘበራረቅ ድረስ፣ እርስ በርስ ወንድም ወንድሙን እስከ መግደል ድረስ ደርሰናል እና ይሄ ነገር እንዳይደገም ኪነ ጥበብ በጣም ትልቅ ኃላፊነት አለባት ብዬ ነው የማስበው። ስለዚህ ሁላችንም አውቀን የምንሰራውን ነገር አውቀን ወደ ሚዲያ መቅረብ ይኖርብናል ብዬ ነው የማስበው። ምክንያቱም ትውልድ ነው የሚያየን። ህጻናት ነገ ተተኪዎቹ ናቸው የእኛን ፈለክ የሚከተሉትና በጣም በጥንቃቄ ወደ ህዝብ ማድረስ አለብን ስራዎቻችንን ብዬ ነው የማስበው።
አሁን የሚያሳስበው እኔ መኖር የምችለው እቺ ሀገር ስትኖር ብቻ ነው። የኔ ከቁጥር አይገባም። ለምን መሰለህ? ሀገር ስትኖር ብቻ ነው ማንኛውም ሰው እንደ ልቡ መኖር የሚችለው። አሁን ሀገር ኖራ ብዙ ሰው የሚኖርባት፣ ብዙ ሰው የሚገለገልባት፣ ብዙ ሰው ተስፋ የሚያደርግባት ሀገር ኖራ አሁን ጸጋዬ ቢሞት ይቆጫል? አይቆጭም እኮ፣ በእውነት አይቆጭም። ምን ይቆጫል? በቃ እኔ ይበቃኛል። አሁን እስካሁን የኖርኩት እንደው ለቤተሰብ ታሳስባለህ ካልተባለ በስተቀር አይ መጀመሪያ ሀገር ነው መኖር ያለበት፣ መቅደም ያለበት ሀገር ነው። እንዴ አሁን የግለኛነት ስሜት የምናንጸባርቅበት ጊዜ አይደለም። እኔ አይመስለኝም። ይሄ ለራሴ እኔ ከ40 ዓመት በላይ የሆኑ ሰዎች ለራሳቸው የሚያስቡበት ጊዜ አይደለም ብዬ ነው የማስበው። ለራሴ እንኳን እኔ አሁን 57 ዓመቴ ነው። እንኳን እኔ ከ40 ዓመት በላይ ያሉት ሰዎች ማሰብ ያለባቸው ለብዙ ሰው ነው። አንደኛ ትወልዳለህ፣ ለወለድከው ልጅ ታስባለህ። እደጅ የወደቁት አያሳዝኑ? እነሱ ሰው ሆነው በልተው ቢያድሩ ጥሩ ኑሮ ቢኖሩ አያስደስትም? ስለዚህ ይህንን ሁሉ ማሰብ አለበት ከ40 ዓመት ጀምሮ ያለ ሰው። የወደቀው ሰውዬ የኔ ወንድም ነው፣ የኔ ልጅ ነው፣ የኔ ቤተሰብ ነው ብሎ ማሰብ የሚችልበት አይምሮ እንዲኖረው እንዲሰጠው ነው መጸለይ ያለብን።
መግባባትን፣ ፍቅርን፣ አንድ መሆንን፣ እርቅን ቢሰብኩ ሙዚቃዎቻችን ጥሩ ነው። ለዝና ተብሎ ወይም የሆነ ትርፍ ለማግኘት ወይም ሰው እንዲወደኝ ብዬ እኔ የሆነ controversy የሚያስነሳ ነገር እንትን አይለኝ ደስ አይለኝም። አስታራቂ ስሜት ቢኖራቸው ሙዚቃዎቻችን ደስተኛ ነኝ ባይ ነኝ።
ማንኛውም ሰው ባለበት ሙያ ግዴታውን መወጣት አለበት። በሙዚቃው በ art ኡ ማስተላለፍ የሚጠበቅበትን እንደ አንድ ዜጋ ስለ ሀገሩ ማበርከት ያለበትን ነገር ማስተማር አለበት። ያን ነው ብዬ ነው የማስበው።
እንደዚህ አይነት ችግር ሀገር ሲገጥማት የኪነ ጥበብ ባለሙያው በተቻለው አቅም በየትኛውም በሆነ ፍጥነት አንድ ማድረግ ይችላል። ከየትኛውም በተሻለ ደግሞ ህዝቡ ተቀባይ የሚያገኘው በአርቲስቱ ነውና አርቲስቱ እንዴትም ብሎ አንድነትን መስበክ ያለውን ነገር ለህዝብ ማድረስ አለበት ብዬ ስለማስብ ሁሉም በየሚዲያው ሁሉም ከአርቲስቱ ጋር ተጋግዞ ተባብሮ ተጣምሮ ቢሰራ የተሻለ ለውጥ ይመጣል ብዬ አስባለሁ።
አሁን እኔ ዘፈንኩ አልዘፈንኩ፣ ኖርኩ አልኖርኩ፣ አገር ከሌለ ምንም sense አያደርግም። የጸጋዬ መኖር ምን sense ያደርጋል? በቃ አንድ የሆነ ዘመን ላይ የመጣ አዝማሪ በቃ ጊዜው ደረሰ ሞተ ነው መባል ያለበት እንጂ ሀገር ሲኖር ግን የኔም አዝማሪነት ክብር አለው። ገብተዋል። ሁሉም ሰው ለኔ የሚሰጠኝን ክብር አየዋለሁ ፊት ለፊት። ሀገር ከሌለ ማን ያውቃል? ምንድን ነህ አንተ?
ሀገር ሰላም ሲሆን ነው ማለት እኛም መሀል ሆነንም ቁጭ ብለንም ሰላምም ሆነን አሁን እዚህ ጋር ለማውራት የሚቻል ነው። ዳር ድንበር ላይ ያለው መከላከያ ሰራዊትም አገሩን ሲያስከብር ሰላም ስለሆነ ነው እኛ ቁጭ ብለንም እያወራን ያለ ነው። እዛ ጋር ያለው ነገር እነሱ ባይኖሩ of course አሁንም ቢሆን አስፈላጊ ከሆነ ምንም ማድረግ ያለብን ነገር ከማድረግ ለአገር ማናችንም ወደኋላ የምንለው ነገር ያለ አይመስለኝም እንደኔ።
እንግዲህ ሰላምን አጥተን አየነው። ትንሽ ቀን የማይባል በጣም ብዙ ጊዜ ኮሮናውም ሲመጣ ይሄ ሀገራዊ ትርምሱም ሲመጣ ሰላምን አጥተን አየነው እና የሰላምን ጥቅም ተረዳን። ተማሪው አልተማረም፣ ነጋዴው ሰርቶ አላተረፈም። በተለያየ ሙያ ላይ ያለ ሰው በስርዓት በስራ ገበታው ላይ ተገኝቶ ስራውን አልሰራም። ይሄ ሁሉ ለምንድን ነው? ሰላም ስለሌለ ነው አይደለ? ስለዚህ ሰላም የሁሉ ነገር መሰረት ነው። ሰላም ከሌለ እንደዚህ ቁጭ ብለን የምናወራበት ሁኔታ አይፈጠርም። በቃ ለሁሉም ነገር በስርዓት ለመኖር አጠቃላይ መሰረቱ ምንድን ነው? ሰላም ነው። ከዛ በኋላ ነው ጤና ምናምን እያልሽ የምትሄጂ። ዋናው መሰረቱ ሰላም ነው። ለሀገር ሰላም ካለ በስራ ቢያምሽም በጊዜ ሄደሽ ትታከሚያለሽ። ገብቶሻል? ሰላም የሁሉም ነገር መሰረት ስለሆነ ለሰላም ድርድር ምንም ድርድር ውስጥ የሚቀርብ ነገር አይኖረንም። ለሀገራችን ሰላም ሁላችንም መስራት አለብን። በተለይ የኪነ ጥበብ ሰዎች ለሰላም አይተናል። የሚያባሉም ሰዎች ነበሩ። በኪነ ጥበብ ውስጥ ሰው ለአመፅ እንዲነሳሳ የሚያደርጉ ሰዎች ነበሩ። ከሰላም ውጭ የሚሰሩ የኪነ ጥበብ ሰዎች ነበሩ። እነሱ እንግዲህ ቢያስቡበት፣ ቆም ብለው ቢያስቡበት አሪፍ ነው። ምክንያቱም የኪነ ጥበብ ሰው ስትሆኚ ብዙ ሰው ስለሚሰማሽ በጎ ነገር ነው ማቅረብ ያለብሽ ሚዲያ ላይ እና ሰላማችንን ለመመለስ ወደ ድሮ የኪነ ጥበብ ሰዎች ያለብን ኃላፊነት ከፍ ያለ ስለሆነ እኔም ለሰላም ብዙ ነገር እሰራለሁ ብዬ ነው የማስበው ከዚህ በኋላ።
የምትሰሚያቸው የነ ዳዊት ጽጌ አልበም፣ የነ ብስራት ሱራፌል ብዙዎችን መጥቀስ ይቻላል።
እነ ብዙአየሁ ደምሴ ብዙዎቹ የኢትዮጵያን የተላበሱ ነው። ግዴታም ነው። ከሀገርሽ ውጭ ምን አለሽ? ሀገርሽን በየትኛውም መድረክ ላይ እኮ ውጭ ሀገር ነው አብዛኛው ጊዜ ኮንሰርት የሚዘጋጀውና ስለ ሀገርሽ ካልሰበክሽ፣ ሀገርሽን ካላስታወሽ ዋጋ የለውምና ግዴታም ነው መሆን ያለበት ከዚህ በኋላ።
ማለትም የኪነ ጥበብ ዋጋ እንዲህ ብለን መተመን ሊከብደን ይችላል። ግን በኪነ ጥበብ ውስጥ ብዙ ነገር ማስተማር እንችላለን። ከህፃናት ጀምሮ እስከ አዋቂ እስከ አዛውንት ብዙ ነገሮችን ማስተላለፍ እንችላለን። ኪነ ጥበብ ትልቅ ዋጋ አለው ብዬ አስባለሁ። ብዙ ነገሮችን ማስተላለፍ የምንችልባቸው ስለ ሀገርም ሆነ ስለ ማህበራዊ፣ ስለ ሁሉም ነገር መግለጽ የምንችልበት አንዱ መሳሪያ ነው ብዬ አስባለሁ።
ዘለልክና ሄድክ አልባል እንጂ ወይንም የሌላውን አርማ ነቀፍክ አልባል እንጂ እኔ በዓለም ላይ በጣም ከምደሰትባቸው ሎጎዎች የኢትዮጵያ ባንዲራና የአሜሪካ ባንዲራ ብቻ ነው በጣም የምደሰትባቸው። ለዛውም የኔ ይቀድማል። የአሜሪካን የምደሰትበት ምን መሰላችሁ? የትኛውም ነገር ላይ ፊልም አየህ ምናምን አየህ ምናምን አየህ በመስኮት ብቅ ሲል ታየዋለህ ባንዲራው የትኛውም ነገር ላይ እና ውስጤን ይሰብረኛል። የኔ ምንም መግለጫ የለውም እኮ። እንግዲህ በዚህ ውስጥ ተሰርተን የኖርን ሰዎች ነው። እንደው አሁን ነገ ይሁንና ብዙ ሰዎች የራሳቸውን ሀሳብ ሰጥተው ባንዲራ ይቀየር ቢባል እኔ የምኖር አይመስለኝም። ለኔ ለምን ይሄንን ለምጄዋለሁ። በቃ ይሄንን ሳስብ ነው ጸጋዬ ምንም አይደለም የምልህ። ለምን መሰለ? ምንም አላረኩላትም ለዚች ሀገር። ከመጣሁበት ጊዜ ጀምሮ 32 ዓመት ሞልቶኛል። በ32 ዓመት ውስጥ ስለ ሀገሬ የዘፈንኩት አንድ ባንዲራ ነው። ይሄ ያመኛል። እኔ
እችን ሀገር እኮ ስንረከብ ብዙዎች ዋጋ ከፍለው ነው። ዝም ብላ አይደለም ኢትዮጵያ የመጣችው። በነገራችን ላይ ብዙ አይነት ጦርነቶች አልፈናል። በታሪክ ውስጥ ስናይ እኛ በጣም ሰልችቶናል። የእውነት ሰልችቶናል። ፍቅር ነው የምንፈልገው። በቃ የኢትዮጵያ ሕዝብ ዝም አለ። አሁን እኮ ዝም ብሏል አይደል? አሳዛኝ ሁኔታ ውስጥ ነው ያለነው። በቃ ሰው ሲሞት በጣም ያማል።
ሀገር ስትፈርስ ደስ አይልሽም። ሀገር ስትከፋ መከፋቷ መከፋትሽ ነው፣ ደስታዋ ደስታሽ ነው፣ ሀዘኗ ሀዘንሽ ነው። ሀገሬ ሞተ ለታ ይባላል አይደል እንዴ? እና ለዛ ለአንድ ሀገሬ እኔም ቢያንስ 20 ሰው 50 ሰው ባስተምርስ።
አሁንም ቢዝነስ እንዳትለው ቢዝነስ አይደለም፣ ወቅቱን ለመከተል ነው እንዳትለው ወቅቱን ለመከተል አይደለም። የኔ መንፈስ ግን የተበላሸ ነገር አለ። ያ የተበላሸ ነገር ለኔ መታረም አለበት። በእኔ ውስጥ ባለው ውስጤ ባለው ተጽዕኖ መታረም አለበት። በቃ እኔ ላንተ ያለኝን ክብር መግለጽ አለብን። አንተ ኢትዮጵያዊ ነህ። ለኢትዮጵያዊ ለሆነው ሰው መስጠት የሚገባኝን ክብር መስጠት አለብኝ ብዬ አስባለሁ።
ጥበብ እኮ ከድሮ ጀምሮ ዛሬም ባይደረግ የድሮ ስራዎች በቂ አልነበሩ? ሀገርን ለማቀራረብ፣ ህዝቡን ለማቀራረብ፣ አንድ ለማድረግ ድሮ የተሰሩት በቂ ነበሩ። ግን ስሜቱ እየቀጠለ ሲመጣ እርግጠኛ ነኝ ህዝቡ አንድነትን ይፈልጋል። ህዝቡ አዳማጭ ነው። አለመግባባት እየተፈጠረ ያለው ከዛ ጋር ይመስለኛል፣ ከላይ ካለው። ስለዚህ እነዛን ለማግባባት ጥበቡ እየሰራ ነው። እኔም በስራዬ ውስጥ ያስገባሁት ያንን ስሜት ነው። አንተም ተው አንቺም ተይ የሚል አስታራቂ፣ ችግር የሚፈታ፣ ቁም ነገር አዋቂ፣ የሚያቀራርበን ከኛ ወዲያ ለኛ መካሪ ዘካሪ ከየት ይምጣ ዳኛ። ይህንን ብዬ ሰው መግባባት ካልቻለ ችግሩ ሰዎቹ ጋር አለ ማለት ነው አይደለም? እስቲ የኢትዮጵያ ሕዝብ በአንድ ስሜት ተነስና ሀገርን ትወዳለህ ወይ ቢባል ሁሉም ሆ ብሎ ይነሳል። ሁሉም የእውነት አንድነት ይፈልጋል። የነበረን የተፈጠረብን ነገር ሰው ወደቀ ሲባል ወይም ሰው ተገደለ ሲባል ቀላል ነገር አይደለም። ከኛ ቤት ከኔ ቤት መሞት የለበትም። ወገኔ ነው፣ ዜጋዬ ነው እየሞተብኝ ያለው፣ ንጹህ ሰው፣ ምስኪን ህፃናቶች፣ ሴቶች እየወደቁ እየተደፈሩ ባለበት ሰዓት እንደዚህ አይነት ነገር ማድረግ ግዴታችን ነው የሚል ስሜት ስለ ይህንን ሙዚቃ የጻፍኩት። እንደ ምኞቴ እንደ ጸሎት ነው እያሰብኩ ያለሁት። እግዚአብሔር ደግሞ የተሻለውን ለሀገራችን እንዲያደርግ እለምናለሁ። ካልተደጋገፈ ቋሚው ከምሰሶ በንፋስ ሽውታ ይወድቃል መልሶ። ለየቅል ስንሮጥ ዘመናት አልፈናል። ይቅርታን በተግባር መኖር ይሻለናል። ቤታችን መስለን ስደተኛ ታሞ አይድንም ቢባል ማን ሞትን ይመርጣል? ክቡር ነው ከዘርም ሰው ከርስት ይበልጣል።
የዘፈናችን አቅም መኖር አለመኖር ብቻ አይመስለኝም። ማለትም እርስ በርስ መዋደድን፣ እርስ በርስ መከባበርን ያንን ነገር ከማህበረሰባችን ብዙ ርቋል፣ ጠፍቷል። ያንን ነገር ለመመለስ ነው በሙዚቃውም ሆነ በቲያትሩም በሌላውም መንገድ ብዙ መሰራት እንዳለበት አስባለሁ እንደኔ። እና አሁን ላይ ያለው የህዝቡ መከፋፈል፣ ህዝብ አንድ ካልሆነ ሀገር አንድ አይሆንም። እኛ ህብረትና ፍቅር ሰላም ከሌለ ሀገር ማለት ህዝብ ነው ብዬሻለሁ እንጂ ጋራ ሸንተረሩ ብቻ አይደለም። So እኛ ያለነው ማህበረሰብ ስንዋደድ ስንከባበር፣ ታላቅ ታናሹን ሲያከብር፣ ታናሽ ታላቁን ሲያከብር ሀገር ወደ አንድ መስመር መምጣት ትችላለች። ሰላም እንሆናለን። ከሌሎቹም ሀገር በምን አይነት መንገድ ሰላም ሊሆን እንደቻለ መማር ያለብን ይመስለኛል፣ ከታላላቆች ሀገሮች ማለት ነው። ካቅም በላይ ካቅም በላይ ካቅም በላይ ካቅም በላይ ሆኗል የኛ ጉዳይ። ኢትዮጵያ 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 እጆችሽን ዘርጊልን ወደ ላይ። አንበሳና ጥንቸል እኩል ደነገጡ፣ ቀናት ተቆጠረ ካሉበት ሳይወጡ። ባኖረልሽ በከበረ ቃሉ ስላንቺ ሲል ይራራል ልዑሉ። እናታችን ስትይ ስለኛ ለዓለም ሁሉ ሁኝልን መዳኛ። እንዲነን እኛ እንዲነን እንዲነን እኛ ሆ ከአምላክ በስተቀር የለን መጽናኛ ሆ።
ትላልቆች ሙዚቀኞች ዘፍኖላታል፣ ትናንሾችም ዘፍኖላታል፣ እኛም ዘፍነላታል። ግን የሚገባትን እኔ እንጃ፣ ብዙ ብዙ ታሪክ አላት ኢትዮጵያ። ዘፍነሽም ጽፈሽም ተርከሽም መጨረሹ ነገር አለም ኢትዮጵያ ሁሌም ለየትኛውም generation የሚሆን አላት አቅም። ዛሬም ኩሩ ነሽ ሀገሬ በነጻነትሽ የጎላሽ፣ የአድዋ ታሪክ የምዬ ኩራት፣ በዘር አይደለም ደም ነው ያቆማት። ልክ እንደ ጥንቱ አብረን ዛሬ የጨለማው ቀን ይበራል ንጋት ይሆናል ሀገሬ። ኦሆ ማነው ቂመኛሽ? አይዞሽ ሀገሬ አይዞሽ ኢትዮጵያ።
ምናልባትም የማናስበው ችግር ውስጥ ልንገባ የምንችልበት እድል ይኖረናል። አይ ይሄ ከመምጣቱ በፊት ለምን እኔ ማለት የሚገባኝን አልልም። ስለዚህ አሁንም አንድ መሆናችን፣ መተሳሰባችን፣ የሀገር ልጅ በመሆናችን፣ ቤተሰብ በመሆናችን፣ በአንድ ጎጆ ውስጥ በመኖራችን ስሜቱ በዚህ አይነት መልኩ ቢታይ ምን አለበት? ለምን እኔ አንተን ከኔ በታች አደርግሃለሁ? አንተስ ለምን እኔን ከአንተ በታች ታደርገኛለህ? እኩል ሆነን ብንሄድ የምንጎዳው ምን አለ? የምንጎዳውስ ምን አለ? እስቲ ንገረኝ። የምንጎዳው ከሌለ የምንጎዳውም ከሌለ እንዲሆነን አጠገብ ላጠገብ ብንሄድ ምን አንተ ከኔ በሰውነት ዝቅ የምትለው ነገር አለ? እኔ ከአንተ ዝቅ የምለው ነገር አለ? እልቅስ ተረዳድተን የኔን ቆሻሻ አንተ ያንተን የገደፈ ነገር እኔ እያረምን ብናስተካክለው ምን አለበት በሚለው ነው ህሳቤ ወደዚህ የመጣሁት። ሰንደቅ ዓላማ ግን ፍቺ የለውም ለኔ በቃ የህይወቴ አንድ አካል ማለት ነው የኢትዮጵያ ሰንደቅ ዓላማ። ብዙ ሰዎች ናቸው እኮ የሞቱላት፣ ብዙ ሰዎች ናቸው መስዋዕትነት የከፈሉላት። እነሱ የከፈሉትን መስዋዕትነት ከማሰብ ይልቅ እሷን ለማጥፋት መሮጥ ይቀላል። ዛሬ አግባብ አይደለም ለኔ። እንዴት መጣች ብሎ በምን አይነት መስዋዕትነት እዚህ ደረስን ብሎ የማሰቢያ ጊዜ ማግኘት ነው ሰው ሊያሰኝ የሚችለው። ያለበለዛ ግን ለጥፋትማ ሁሉም ነገር ቀላል አይደለም እንዴ? ምን ችግር አለ? ልንገነባው ስንል ነው እኮ መከራችንን የምናየው። ልናጠፋ ስንል ተባብረን እናጠፋለን። ወዲያው ወዲያው በቃ ማጥፋት ብቻ። መልሰና ይሄንን ነገር የቀደድከውን ሱሪ መልስና እንደነበረ ስፋ ብትባል አስፋ ይጨማደዳል። አገርም እንደዛ ነው የምትሆነው አስበን ካላደረግን። በተለይ በተለይ እውነቱን ነው የምነግራችሁ። በተለይ በተለይ ከ40 ዓመት በላይ ያለነው ሰዎች ራስ ወዳድነታችንን ሰከን ብናደርገው መልካም ይሆናል። ራስ ወዳድነት ከጥፋት ውጪ ሊያመጣ የሚችል ነገር ሊያመጣ የሚችል ጠቃሚ ነገር የለም። ራስ መውደድ ጥሩ አይደለም። ስንወድ ደግሞ እንደ ሀገር ሀገርንም የሀገርህንም ሕዝብ ነው እንደ ሀገር ማሰብ ያለብን። ስንወድ መውደድ ያለብን ይህንን የሚመስለኝ። የኔን እድሜ ብዙ ከሄድኩ በኋላ ምንም ያልተነካ እድሜ ያለውን ልጄ ወይንም የጎረቤቴን ልጅ እንዲጠፉ ማዘዝ የኔ ምግባር መሆን የለበትም። የኔ ምግባር መሆን የለበትም። ምክንያቱም እኔ ብዙ ኖሬያለሁ። ምን አለበት የኔም ልጅ የጎረቤቴም ልጅ ቢኖሩ ምን አለበት? እንዲኖሩ ብንፈቅድላቸው፣ ወደ ቀናው መንገድ ልንመራቸው ብንችል ከኛ እድሜ የሚፈቅደው የሚፈለገውም ይሄ ይመስላል። ይሄንን ካላሟላን ለኔ እኔ አሁን እንደ ሰው ሆኜ እኖራለሁ ብዬ አላስብም። ይሄንን ማሟላት ካልቻልኩ ማለት ነው። ስለዚህ ሌላውም ሰው በዚህ አይነት ግንዛቤ ራሳችንን ልናስተካክል የምንችልበት እድሉ ቢኖረን አገርም ትውልድም ይተርፋል። የሚረከብ ትውልድ ማስቀመጥ ደግሞ ዛሬ ላለነው ሰዎች ግዴታ ይመስለኛል። ያለበለዛ ግን ሌላ ሀገር አለን ማለት ነው። ሌላ የምንመካበት ሀገር አለን ማለት ነው። ይህ ሀገር ከሆነ ያለን የሚረከብ ሰው ማስቀመጥ አለብን።